ያገባ ሰሞን honeymoon stage የሚባል አለ፣ ታውቃላችሁ። እኔም አሁን በቅርብ ስላገባ አውቀዋለሁ። እና ባልና ሚስት አንቺ ትብሽ አንተ ትብስ ይባባላሉ። አዳምና ሔዋን አሁን መጀመሪያ ላይ በጣም ነበር የሚዋደዱት። አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋ። ትንሽ ሲቆይ ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የሰጠኸኝ ሴት። እንደዚህ ነው ጋብቻ። የመጀመሪያው stage አጥንትሽ ከአጥንቴ stage ይባላል ደረጃው። ሲቆይ ግን የሰጠኸኝ ሴት ይመጣል፣ ጸብ ይመጣል። የቃና ዘገሊላ ሰርግ መጀመሪያ ወይን ነበረው አልነበረው? መልሱልኝ። ጠጅ ነበረው። እየቆየ ግን ወይኑ ምን አለ? አለቀ። ጋብቻ ሲጀምር ፍቅር ይኖረዋል። ወይን የተባለው ፍቅር ነው። መኃልየ መኃልይ ዘሰሎሞን ፍቅርህ እንደ ወይን ነው ይላል። መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ፣ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። ያኔ ነው እግዚአብሔር የሚያስፈልገው። ውሃ ውሃ ያለ ትዳርን ድጋሚ ወደ ወይን መቀየር የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር ውሃ ውሃ ያለ ሕይወታችንን፣ ውሃ ውሃ ያለ ማንነታችንን፣ ትዳራችንን፣ ሁሉን ነገር እንደ ወይን ያማረ ያድርግልን። እኔ ለሙሽሮቹ አንድ ምርቃት መርቄ ልውረድ። የተወሰኑ ሽበቶች ስላወጣው እየሰራ ነው ምርቃቴ እና ብጠቀምበት ይሻላል። እግዚአብሔር ጋብቻቸውን ቅዱስ ዮሐንስ አፈወርቅ የመረቀው ምርቃት አለ። ሙሽሮቹን እንደ ዓይንና እንደ እጅ ያድርጋቸዋል። እንደምንና እንደምን? እንደ ዓይንና እንደ እጅ ያድርጋቸው። ምን ማለት ነው? እኛ አሁን የለመነው ምርቃት የአብርሃምና የሳራ ያድርግላቸው። የአብርሃምና የሳራ በነገራችን ላይ ምርቃቱ ለነሱ ብቻ አይደለም፣ ለእኛም ጭምር ነው። አንዲት ሴት ጠዋት ጠዋት እሑድ እሑድ እየሄደች ትጸልያለች። እንደው እግዚአብሔር ሆይ ምን አለ ትዳር ብትሰጠኝ፣ ለእኔ ትዳር አጥተህ ነው እያለች ስትለምን ስትለምን አልመጣ አለ ትዳሩ። መጨረሻ ላይ አንድ እሑድ ሄደችና ጸሎቷን ቀየረችው። እግዚአብሔር ሆይ ትቼዋለሁ፣ የኔን ባል ተወው፣ ባል አትስጠኝ፣ ለእናቴ ግን ጥሩ አማች ስጣት አለች። ለማን ነው የጸለየችው? ለራሷ ነው። እና አሁን የአብርሃም የሳራ ማለት ለሙሽሮቹ እንዳይመስል ለእኛ ነው የጸለይነው። እንዴት? እሱን ቆይ ላቆየው። አብርሃምና ሳራ በድህነት ውስጥ በማጣት ውስጥ ፍቅር የነበራቸው ናቸው። አብርሃም ከቤተሰቦች ተለይተህ ውጣ ሲባል ሀገሩን ጥሎ ሲወጣ ይሄ ለዘመዶች ያልሆነ ለእኔ አይሆንም አላለች። ተከትላ ወጥታለች። ወዴት ነው የምንሄደው? ምን ልታበላኝ ነው? ከኖርክበት ሀገር ስትወጣ ምን የት ነው ይዘህ የምትሄደው አላለች። ስለዚህ የአብርሃም የሳራ ያርግላችሁ ማለት በማጣት በማግኘት ውስጥ የማትለያዩበትን ፍቅር ይስጣችሁ ማለት ነው። እግዚአብሔር ይስጣቸው። በጣም የሚገርመው ሳራን ከአንዴም ሁለቴ የሀገር መሪዎች ነገስታት ሊያገቧት ጠይቀዋል። የግብፅ ንጉሥ አቤሜሌክ፣ ማን ነው የጌራራ ንጉሥ፣ የግብፅ ንጉሥ ፈርዖን ሳራን ሊያገቡ ጠይቀዋል። ድሃውን እረኛውን አብርሃምን መርጣ ሁለት ንጉሥ ሊያገባት ጠይቆ እምቢ ብላለች። አሁን በዚህ ዘመን አንዲት ሴት የሀገር መሪ እንደው ባሏ ድሃ ሆኖ የሀገር መሪ ላገባሽ ቢላት እምቢ ትላለች? መልሱ። እሺ፣ አንዴ እምቢ ትላለች፣ ሁለቴ እምቢ ትላለች። ሁለተኛው ላይ እኔ አንተ ባይ ባይ ለውጥ የለህም፣ ለአንተ የሚለፍልህ ለእኔም ልትል ትችላለች። ሳራ ግን ድሃውን ተከተለችው። አብርሃምስ የዋዛ ሰው መሰላችሁ? ልጅ ሳትወልድ እስከ 90 ዓመቷ ድረስ ታገሳት ይላል መጽሐፍ ቅዱስ። እስከ ስንት ዓመት? በ90 ዓመቷ ግን እግዚአብሔር ልጅ ሰጣት። ምናልባት በ90 ዓመት ወልዳ ምን ያደርግላታል ካላችሁ መጽሐፍ ቅዱስ ላይ ሳራ የኖረችው ዕድሜ 127 ዓመት ነው። ስንት ዓመት? የሴት ልጅ ዕድሜ የተጻፈው የሷ ብቻ ነው መጽሐፍ ቅዱስ ላይ። የማንም በዚህ ዕድሜዋ ሞተች የሚል የለም። 127 ዓመት። ይህ ማለት ልጅ ከወለደች በኋላ 37 ዓመት እስኪሆነው ድረስ አሳድገዋለች። እግዚአብሔር አንድ ነገር ሳይሰጠን ካዘገየ ሲሰጠን ያንን የምንጠቀምበትንም ዕድሜ አብሮ ምን ይለናል? የአብርሃም የሳራ ያርግላቸው። አብርሃምና ሳራ እንግዳ ያስተናግዱ ነበር። ቤታቸው የገባ ሰው ሁሉ ሳይበላ አይወጣም ነበር። ስለዚህ አብርሃም የሳራ ያርግላችሁ ማለት ምን ማለት ነው? ቤታችሁ መተን ሳንበላ እንዳንወጣ። ይሄ ለራሳችን እያመቻቸን። ስሉስ ቅዱስ አብርሃም ቤት ገብተዋል፣ ሳራ ቤት ገብተዋል። እናንተ ቤት ስሉስ ቅዱስ ይግቡ ማለት ነው። ይግቡላቸው እግዚአብሔር። የመጨረሻው ቅድም ያልኳችሁ እግዚአብሔር እንደ ዓይንና እንደ እጅ ያርግላችሁ። እጅ ሲቆስል የሚያለቅሰው ማን ነው? ዓይን ሲያለቅስ የሚጠርግለት ማን ነው?